በታሪክ ምዕራፍ ለሀገር ጥቅምና ለሕዝብ ኩራት ሆነው ያለፉት ዳግማዊ አጼ ምኒልክ የአመራር ጥበባቸው አሁንም ድረስ ትምህርት የሚወሰድበት መሆኑን የታሪክ መምህሩ ተናገሩ። ዘመናዊ ዓለምን የዋጀ፣ አንድነቱ የጠነከረና በስልጣኔ የዳበረ ማህበረሰብን በመፍጠር በሀገረ መንግስት ግንባታ ሂደት ከአንድ ታላቅ መሪ የሚጠበቅባቸው ሚና ማበርከታቸውን ነው መምህሩ የተናገሩት። ነሐሴ 12 የአጼ ምኒልክ ልደት መታሰቢያ ዕለት መሆኑን ተከትሎ ባልደረባችን ደጀኔ በቀለ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
በኢትዮጵያ ታሪክ እጅግ የገዘፈና እያደር እንደ አዲስ የሚነገር ታሪክ ጽፈው ካለፉት መካከል ንጉሰ ነገስት ዳግማዊ አጤ ምኒልክ ቀዳሚው ናቸው። ንጉሰ ነገስቱ በመሪነት ዘመናቸው ስልጣኔን መሻታቸው፣ ድንቅ ሆኖ የሚነገር የመሪነት ጥበባቸው፣ የግዛት አንድነትና ሀገራዊ አንድነትን ለማምጣት ያደረጉት ጥረት ለዚህ ዘመን ትውልድ በብዙ መልኩ ትምህርት የሚሰጥ ነው። የታሪክ መምህሩ አሸናፊ ገብረ ጻዲቅ እንደሚሉትም የንጉሱ የመሪነት ስኬት ከባህሪያቸው መልካምነት የሚመዘዝ እንደሆነ ይነግሩናል።
ታጋሽ፣ ትሁት፣ ለሰው አዛኝ የነበሩ ንጉስ ናቸው። አንድ ምሳሌ ብቻ ልንገርህ። ጣሊያን በአድዋ የተማረከ የጣሊያናዊ ነበር። በአድዋ ጦርነት የተማረከ ሴትዮዋ ይሄ ልጅ ብቻ ነው ያላቸው። ይሄ ልጅ ብቻ እንዳላቸው ሰምተው ሚኒሊክ አዲስ አበባ ስምምነት ተስማምቶ ውጫሌ ከመሰረዙ በፊት ከጣሊያኖች ጋር ማለት ነው ከመደረጉ በፊት ይሄ ልጅ እናቱ ጋር እንዲሄድ ያደረጉ ናቸው። ሊገላቸው እኮ የመጣ ነው ጦር ሜዳ ላይ። ሌሎቹ በጦርነት ተማርከው የተያዙ አንኮበር ተንቀባረው ነበር የኖሩት። እንደ ንጉስ እንደ ሀገራቸው የነበራቸው privilege ሳይጓደል ነው የኖሩት።
የሀገር ሉዓላዊነት እንዳይደፈር ህዝባቸውን አስተባብረዋል። ታግለውም አታግለዋል። ከታሪካቸው ሁሉ ከፍ ብሎ የሚነገረው የአድዋ ድል ለዚህ ምስክር ነው። ታዲያ ከሁሉም በፊት ህዝባዊ አንድነትን ማጠናከር ይቀድም ነበርና በዲፕሎማሲ፣ በጋብቻ በማስተሳሰር እንደዚሁም የፖለቲካ ተሳትፎን እውን በማድረግ ጭምር ውጤታማ በሆነ መልኩ ሀገራቸውን አንድ አድርገው አጽንተዋል። ይህ ስለ እምዬ ምኒልክ የሚነገር ታሪክ ለዛሬዋ ኢትዮጵያ መዳን ምክንያት፣ ለነገዋም ፍኖት ሊሆን የተገባ እንደሆነ ነው የታሪክ መምህሩ የሚጠቅሱት።
የተጋባ የተዋለደ አብሮ የኖረ ህዝብ ነው። ይህን ህዝብ ደግሞ በቀላሉ ማምጣት ይቻላል የሚል እምነት ይዘው በቀላሉ ማምጣት ይቻላል። ብዙ አይነት አለው፣ marriage ም አለው። ለምሳሌ በጋብቻ ማስተሳሰር፣ ንጉሳዊ ቤተሰብ አባል እንዲሆን ማድረግ። አሁን አንዳንዱ እርግጠኝነት ታማኝነትና loyalty ን ለማምጣት ነው ሊሉ ይችላሉ። ከታማኝነቱ ብቻ ሳይሆን ያገባኛል፣ ይመለከተኛል፣ የኔ ነው የሚለውን አልፈጠረም እንዴ? ፈጥሯል እኮ።
እንደዚህ አይነት ወርቃማ ታሪኮች ትሩፋታቸው ብዙ ነው ያሉት መምህሩ ትናንትን በመነጽሩ አይቶ ጠቃሚውን ከመውሰድ ለዛሬ ወረት አድርጎ መዳረሻን ከመቃኘትና ነገውን ከመበየን የዘለለ እንደሆነም ይጠቅሳሉ። እምዬ ምኒልክ ካስተዳደጋቸው፣ ከመሪነታቸውና ግለሰባዊ መልካም ባህሪያቸው የበዛ ቁም ነገር ሊወሰድ ቢገባም በተገቢው መንገድ ክብር አልተሰጡም። እንደ ታሪክ መምህሩ አቶ አሸናፊ ሀሳብ
ለነሱ ስራ፣ ለነሱ ክብር፣ ለነሱ ለሰሩት ስራ ይገባቸዋል ሊባል የሚቻል አይደለም። በታሪክ እኔ እስከማውቀው
ስለ እምዬ ምኒልክ የተዛባ የታሪክ አረዳድ መኖሩን የሚጠቅሱት መምህሩ ለዚህ መሰረቱ ግን ታሪክን ለፖለቲካ ፍጆታ የማዋል ፍላጎት መኖሩ እንደሆነ ይተነትናሉ። ያለፈ የታሪክ ክስተት በዛ የዘመን መነጽር ብቻ ሊመዘን እንደሚገባ በመግለጽም የታሪክ አረዳድ እንዳይዛባ እውነቱ ብቻ ተጠብቆ ሊቀርብ እንደሚገባ መክረዋል። የዚህ ዘመን ሕዝብና መንግስትም እንደየድርሻው ሊወስድ የሚገባውን ትምህርት እንዲህ ሲሉ ይነግሩናል።
በመሪ ደረጃ ያለን መማር ብንችል የሚኒሊክን የዲፕሎማሲ ጥበብ ብናይ የሚገርም ነው። ተመልሰን ብናይ ማለት ነው። ያስተምራል። ለአሁኑ ትውልድም መሪዎቻችንንም ያስተምራል። የዲፕሎማሲ ጥበባቸው አማካሪ ስላልነበራቸው ነው። እነ ሀብቴ አባመላን ያህል ሰው ካጠገባቸው ይዘው እንዴት ነው ጥበበኛ ሊሆኑ የማይችሉት? ሀብቴ አባመላን ማን አመጣቸው? ሚኒሊክ ነው እኮ ያመጧቸው። በአቅማቸው ይዘዋቸው የመጡ ናቸው።
ለሀገር አንድነት፣ ለአስተማማኝ ሰላም መስፈንና የእድገት ጉዞን ለማሳለጥ የዳግማዊ ምኒልክን መሰል ታሪኮች በአግባቡ ተሰንደው ለትውልዱ ማስተማሪያ ሊሆኑ እንደሚገባም ምክረ ሀሳባቸውን ለግሰዋል።